አጋሮ ቼንች በጓሮ ክፍል 9 ከግርማ ዘአጋሮ። ዛሬ ወላጆቼ በስራ አጋጣሚ ከአጋሮ ከተማ በ5 ኪሎ ሜትር ርቀት ላይ ወደምትገኝ ቡልቡሎ መኖሪያቸውን ሲከትሙ የራስ ደስታ ትምህርት ቤት ትምህርቴንና ትዝታዬን በአንድ ሰሚስተር ቋጭቼ በልጅነት አእምሮ እውቀትን ልቀስምና የሌላ አዲስ አንደኛ ደረጃ ትምህርት ቤት ትዝታዎችን ልጭን በትንሿና ግን ሞቅ ደመቅ ባለችው ቡልቡሎ ተከስቼ ከአጋሮ እስከ ቡልቡሎ የልጅነት ትዝታዬን ላወጋችሁ ነው። በ1960 ዓ.ም. የተመሰረተው የቡልቡሎ አንደኛ ደረጃ ትምህርት ቤት ወደ ጮጬ መሄጃ መንገድ በስተቀኝ ረባዳውን የመንገድ ዳር ሜዳማ መሬት አካሎ ጀርባውን ለጮጬ መንገድ ፊት ለፊቱን ከርቀት ሜዳውን አሻግሮ ለሚታየው የጅማ አጋሮ መንገድ ሰጥቶ በጡብ በተሰራ ግድግዳው ጉብ ብሎ ይታያል። የትምህርት ቤቱ ቅጽር ግቢ በለምለም ሳር የተሞላ፣ እንደ ልባችን ሜዳው ላይ ብንንከባለል ለአደጋ የሚያጋልጥ አስጊ ነገሮች የሌለበት፣ ዙሪያ ሜዳው በብረትና በሽቦ የታጠረ እጅግ የሚናፈቅ ትዝታው በሜዳው ላይ ተንጋለን ሽታው የሚያውድ የመስከረምና የጥቅምት አደይ አበባ ጠረን ከአእምሮ የማይጠፋ ድንቅ ነበር። በ1963 ዓ.ም. የሶስተኛ ክፍል የቡልቡሎ ትምህርት ቤት ተማሪ ሆኜ ተመዘገብኩ። አዲስ የክፍል ጓደኞች እኩያዎቼን አገኘሁ። ኃይሉ ሽብሩ፣ ግርማ ማኮ፣ አዳነ ባዩ፣ ኪሮስ በቀለ፣ ሰለሞን በቀለ፣ ዑመር ሐሰን፣ ኦሊ አባለቡ፣ ዮሐንስ ተረፈ፣ አማኑኤል ዋቅጅራ፣ ፈቃዱ አባጊሳ፣ አስረስ በቀለ፣ ነጋ በቀለ ወዘተርፈ ብዙ ስለሆኑ ጊዜ ልቆጥብ ብዬ ነው። መምህር ማለት የተከበረ ሙያ ባለቤት መሆኑ በአእምሮዬ ውስጥ እንዲቀረጽና ለመምህርነትና ለሙያው ባለቤቶች እስከ ዛሬ ድረስ ትልቅ ክብር እንዲኖረኝ አድርጎ ነው የቀረጸኝ የምወደው ቡልቡሎ ትምህርት ቤት። መምህር እንደ መምህርነቱ ተማሪም የተማሪን ቦታ አውቆ በግብረ ገብነት የሚታነጽበት የመልካም ስነ ምግባር መፍለቂያ ስፍራና ዘመን ነበር። የዛሬን አያድርገውና መምህራኖቻችን ሙሉ ሱፍ ከነክራቫቱ ከጫማቸው አንስቶ እስከ ራስ ፀጉራቸው ጸዳ ብለው ከነግርማ ሞገሳቸው ወደ ክፍል ሲገቡ ብድግ ብለን በክብር ተነስተን የምንቀበላቸው ልባዊ አክብሮትና ፍቅር ዛሬም አይረሳኝም። ከትምህርት ቤታችን ዳይሬክተር መምህር ይርጋለም ወልደ ሰንበት አንስቶ ምን ያህል ጊዜው ቢረዝምም ዛሬም ድረስ ምክራቸው ከገጽታቸው ጭምር ከፊቴ አይደበዝዝም። መምህር ግርማ ምንተስኖት፣ መምህር ምትኩ ደጉ፣ መምህር ግዛቸው ገበየው፣ መምህር ደስታ ማሞ፣ መምህር በለጠ ገመቹ፣ መምህር በየነ አልበም፣ መምህር ታምራት፣ መምህር ስንታየው፣ መምህር ደሳለኝ፣ ሌሎችም የእውቀት አባቶቻችን በሕይወት ኑራችሁ ይህን ትዝታ ብትሰሙ ምስጋና ይድረሳችሁ። በሕይወት የሌላችሁ ደግሞ ነፍስ ይማርልኝ ብያለሁ። ከእነዚህ መምህራኖቼ ውስጥ ለኪነ ጥበብ ያለኝ ዝንባሌ የበለጠ ትኩረቴን እንዲስበው ያደረገኝ ከአራተኛ ክፍል እስከ ስድስተኛ ክፍል የአማርኛ መምህር የነበረውን መምህር ግርማ ምንተስኖትን ምንጊዜም አልረሳም። ግርማ ምንተስኖት ሙያውን ቀይሮ በመምህርነት ተቀጥሮ መጀመሪያ ኦሞ ጉርዴ ቀጥሎም ቡልቡሎ ከመምጣቱ በፊት የፖሊስ ሰራዊት አባልና ሙዚቀኛ እንዲሁም ቦክሰኛ እንደነበር ተማሪዎች ታሪኩን ከመስማታችንም በላይ እኔን ያቀርበኝ ስለነበር ብዙ ነገሮችን በወቅቱ ልጅ በሆንም እረዳ ነበር። የአማርኛ ክፍለ ጊዜ ላይ ጊታሩን ይዞ በመምጣት የዘፈን ግጥሞች ሰሌዳ ላይ ጽፎ ያንጎራጉርልን ስለነበር ሶስተኛ ክፍለ ጊዜ እስኪደውል ያቁነጠንጠን ነበር። ማየት መልካም ሁሉን እዩ፣ ግን በትዳር ቀልዶን ተዩ፣ ቀልዶን ተይ፣ ቀልዶን ተይ፣ ቀልዶን ተይ፣ ቀልዶን ተይ። ደግሞ ሌላ ዜማ፣ ያሳዝናል ሰውነቴ ያለ ሰው መቅረቴ፣ ያሳዝናል ሰውነቴ ያለ ሰው መቅረቴ፣ ያለ ሰው መቅረቴን ባውቀውማ ኖሮ፣ ባውቀውማ ኖሮ፣ እኔስ መች አስቤ አፌስ ምን ተናግሮ፣ አፌስ ምን ተናግሮ በቃ ምን አለፋችሁ በሬዲዮ የምንሰማው ድምፃዊ አስተማሪ ሆኖ ቡልቡሎ መከሰቱ ከኛ የልጅነት ግርምት በላይ ወላጆቻችንን አጀብ አሰኘ። 1964። ይቀጥላል።